የጠቅላይ ሚኒስትር አብይ አህመድ አስተዳደር በአራቱም አቅጣጫ ውስጥ ጭንቅ ውስጥ ነው። ጠቅላዩ ከባድ ውሳኔ የሚጠይቅ ሰዓት ላይም ተከስተዋል። ነገሮች እንደ ትናንቱ እንደማይቀጥሉ ከአሁኑ ምልክቶች ታይተዋል። በሰሜን በኩል መዳረሻችን 4 ኪሎ ነው ያሉት የፋኖ ኃይሎች ከመቼውም ጊዜ በላይ ራሳችንን እያደራጀን በእዝና ክፍለ ጦርም እየተደራጀን ነው ካሉ ከራርመዋል። በምዕራብ ከአኩራፊው የኦነግ ክንፍ ጋር እያደረጉት ያለው ትንቅንቅም በአየር በምድርም ቀጥሏል። ከቅርብ ጊዜ ወዲህ ደግሞ በምስራቅ የፈነዳው ውጥረት ከአልሸባብ ጋር አላትሟቸዋል። ጽንፈኛ የሶማሊያ ፖለቲከኞችም ኢትዮጵያ ላይ ጂሃድ ይታወጅ የሚል ቅስቀሳቸውን ማሰማት ከጀመሩ ከራርመዋል። እነ አሜሪካና አውሮፓ ህብረትም ሀያል ክንዳቸውን 4 ኪሎ ሚኒሊክ ቤተ መንግስት ላይ ካነጣጠሩ ቆይተዋል። ከፋኖ፣ ከኦሮሞ ነጻነት ሰራዊትና ከአልሸባብ ጋር የተላተሙት የጠቅላይ ሚኒስትር አብይ አህመድ አስተዳደር ይህን ጭንቅ እንዴት ይወጡት ይሆን የሚል መልስ የሚሻ ጥያቄ ሆኗል። ከሀገር ውስጥ ግጭት ባለፈ የእነ አሜሪካ ብርቱ ጫና ማፈናፈኛ አሳጥቷቸዋል። መንግስት ቅድሚያ የውስጥ ችግሩን በድፍረት ለይቶ በመታገል ሌሎቹን ወደ መታገልና መነጋገር መግባት ባለመቻሉ አልፎ ተርፎም ከህግ ውጭ የፓርቲና የመንግስት ስራን በመቀላቀል ህገወጥ ድርጊቶች መፈጸምን በቅቡልነት አስቀጥሏል የሚሉ ትችቶች ከፖለቲከኞች እየቀረበበት ነው። ይህን ተከትሎ የውጭውን ችግር ከመፍታቱ በፊት ውስጡን ያጥራ የሚሉ ውትወታዎች ከተለያዩ አቅጣጫዎች እየተሰሙ ነው የሚገኘው። በሀገር ውስጥ ፋኖና ሸኔ፣ በቀጠናው ደግሞ የሶማሊያ ዛቻና የግብጽ ጦር መጠጋት የአሁኑ የኢትዮጵያ ስጋት ሆነዋል። ሆኖም የመጨረሻ ምሽግ የሚባለው የሀገር መከላከያ ሰራዊት አቅሙንና ኃይሉን እያፈረጠመ ነው የሚገኘው። በአሁኑ ወቅት አጣብቂኝ ውስጥ የገባችው ኢትዮጵያ ከሀገር ውስጥ ባለፈ በቀጠናው ባለ ትኩሳትም እየተናጠችና እየተንገዋለለች ነው። የግብጽ ጦር መጠጋትና የሶማሊያ ጠባጫሪ ድርጊት እዚህ ጋር የሚጠቀስ ነው። ይህን ተከትሎ የመጨረሻ የአገር ምሽግ የሆነው የአገር መከላከያ ሰራዊት አቅሙን አፈርጥሟል። ከዚህ በተጨማሪም አዳዲስና ዘመናዊ የጦር መሳሪያዎችን እየታጠቀ እንዳለ ከፍተኛ የጦር መኮንኖች ሳይቀሩ ይገልጻሉ። መከላከያ በየጊዜው እያሰራጫቸው ባሉ መረጃዎች እንደሚያመላክቱት ሰራዊቱ አቅሙን በሰው ኃይል፣ በቴክኖሎጂና በዘመናዊ የጦር መሳሪያዎች እያፈረጠመ ነው። ጠቅላይ ሚኒስትሩን ጨምሮ ከፍተኛ የጦር መኮንኖች ሰራዊቱን አቅሙን ከጊዜ ወደ ጊዜ እያሳደገና እያፈረጠመ ነው ሲሉ ነግረውናል። እዚህ ጋር ታዲያ ሰራዊቱ በአሁኑ ወቅት አቅሙን እያፈረጠመና እያዘጋጀ ያለው ለማን ነው፣ ለምንድን ነው የሚል ጥያቄ መነሳቱ አይቀርም። የኢትዮጵያን ሉዓላዊ ዳር ድንበርን ማስከበር በራሱ ከባድ ፈተና ሆኗል በሚባልበት በዚህ ወቅት የአገር ዋልታና ማገር ነው የሚባለው መከላከያው በረባ ባልረባው እንዲሁም በሚመለከተውም በማይመለከተውም ጉዳይ እንዲጠመድ መደረጉ የተቋሙን የቤት ስራ አብዝቶታል የሚል ስጋት ከብዙ አቅጣጫዎች ይደመጣል። ተከብሮና ታፍሮ ዘመናትን የዘለቀው ተቋሙ በየመንደሩና በየክልሉ በሚፈጠሩ አነስተኛ ግጭቶች ዋናው ሕግ አስከባሪ ተደርጎ በተልእኮዎች መጠመዱ ሰራዊቱን ከባድ መስዋዕትነት እንዲከፍል እያደረገውም ነው ይባላል። ይህ ሁሉ ሳያንስ ደግሞ ህዝባዊ ውይይት መድረኮችን ለመምራት መጠመዱ ኃላፊነቱን ከማክበድ ባለፈ የሚና መደበላለቅ እየፈጠረ ነው ይባላል። ከዚህ በተጨማሪም ሰራዊቱ ግጭት በማብረድ አዙሪት ተጠምዷል፣ በዚህም የፖሊስና የሚሊሻ ስራ እየሰራ ነው የሚል ስሞታም አድምጠናል። በአሁኑ ወቅት ከሚኒስትርነታቸው የተነሱትና የቀድሞ የመከላከያ ሚኒስቴር ዶክተር አብርሃም በላይ ከወራቶች ቀደም ብሎ የሰራዊታቸውን የ4 ወር አፈጻጸም በፓርላማ ቀርበው አብራርተው ነበር። ሚኒስቴሩ በዛ ማብራሪያቸው ላይ ሰራዊቱ የቀበሌ ሚሊሻዎችን ሚና ተክቶ እየሰራ መሆኑን እንዲህ ሲሉ ነበር ቃል በቃል የገለጹት። የቀበሌ የወረዳና የዞን ጸጥታ ጉዳዮችን ማስተዳደር ያለበት ማን ነው? ቀበሌን ማስተዳደር ያለበት ቀበሌ አስተዳደር ነው። ወረዳን ማስተዳደር ያለበት ወረዳው ነው። የአካባቢውን ጸጥታም ሆነ ደህንነትን ጨምሮ ህዝቡን ማስተዳደር አለበት ማለት ነው። አሁን እየሆነ ያለው ግን ቀበሌ የሚያስተዳድረው ህዝቡን አስተዳድሮ ሽፍታ እንዳይኖርበት መስራት እያለበት መከላከያ ይምጣልኝ ይላል። የመከላከያ ተልእኮ ግን በየቀበሌም እየዞረ ሽፍታና ሌባ ማጽዳት አይደለም። ሚሊሻ ምን ይሰራል? ፖሊስስ ምን ይሰራል? ከነዚህ ያለፈ ችግር ካለ ፌዴራል ፖሊስ ጋር ይኬዳል። ይህ አስተሳሰብ ካልተስተካከለና በየአካባቢው ወይም በየቀበሌው መከላከያ እየገባ ሌባ ያጽዳ የሚለው ከቀጠለ መከላከያ መደበኛ ስራውን መስራት አይችልም ሲሉ ነበር ቃል በቃል የገለጹት። ይሁን እንጂ በመንግስት ወገን መከላከያው በግጭት ማብረድ አዙሪት ተወጠረ የሚለው ስሞታ ገና ተቀባይነት ያገኘ አይመስልም። ጠቅላይ ሚኒስትር አብይ የሚመሩት መንግስት መከላከያው በግጭት ማብረድ ስራ ከመወጠር ባለፈ የሲቪል መንግስቱን አስተዳደራዊ ስራዎች ጭምር ተክቶ እንዲሰራ ያለውን ፍላጎት በተደጋጋሚ አሳይቷል የሚል ትችት ይቀርብበታል።
እዚህ ጋር ጠቅላይ ሚኒስትሩ ከአንድ ዓመት በፊት መኮንኖቻቸውን ሰብስበው የተናገሩትን እናስታውስ። ባለፈው ዓመት ሚያዝያ ወር አብይ ለሰራዊቱ ጀነራል መኮንኖች የሰጡት ገለጻ በኢህአዴግ ጊዜም ቢሆን ከዋና ዋና ከተሞች ውጭ ሲቪል መንግስቱ ሳይሆን መከላከያው ሲያስተዳድር እንደኖረ ግልጽ አድርገው አስቀምጠዋል። በየቦታው ሽፍታን ማጽዳት እየተባለ ብዙ ቦታዎችን ሲያስተዳድር የነበረው መከላከያው ነው በማለት ነበር አብይ የገለጹት። ለጥቀውም ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበር የማህበራዊ ትስስር ሚዲያ እንደ ዛሬው ስላልነበር አይነገርም። ኢህአዴግ በዋና ዋና ከተሞች የተወሰነ ነበር። ጎጃም ላይ ሽፍታ እየተባለ ለዓመታት እየተለቀመ በርካታ ሰው አልቋል። መንግስት ሳይሆን እንደ ዛሬው ያልተደራጀው መከላከያው ነበር ንቅናቄዎችን እየለቀመ ያስተዳድር የነበረው በማለት ነበር ጠቅላይ ሚኒስትር አብይ በወቅቱ የተናገሩት። በኢህአዴግ ዘመን በብዙ የአገሪቱ ክፍሎች የአስተዳደር ስራዎችን የሚሸፍነው ሲቪሉ መንግስት ሳይሆን ጦሩ እንደሆነ ጠቅላይ ሚኒስትሩ በአጽንኦት ነበር ያወሱት። ከዚህ በመነሳትም ዛሬ ላይ በየአካባቢው ሲሆን በሚመለከቱት ነገር እንዳይደናገጡ የጦሩን መኮንኖች አሳስበውም ነበር። በአንድ ሀገር የሚመጣ የፖለቲካ ለውጥ አራት አይነት መልክ እንዳለው በዚያ መድረክ ያስረዱት አብይ አህመድ በሰራዊት ደረጃ በኢትዮጵያ የተደረገውን ለውጥ ደግሞ ሶስት አይነት መልክ እንዳለው አብራርተዋል። አንደኛው ቀዩን መጽሐፍ በመቀየር ተቋሙ አገር በሚመጥን አደረጃጀት እንዲዋቀር ማድረግ መሆኑን ገልጿል። መከላከያና ፖለቲካ የነበራቸውን ግንኙነት የመቀየር ስራ በሁለተኝነት መሰራቱንም አመልክተዋል። ካድሬው የራሱን ስራ ሳይሰራና ልማት ሳያመጣ በሙስና ህዝብ እያሳቀቀና እየገደለ መከላከያ ላይ ተለጥፎ እንዲጨማለቅ መፍቀድ የለባችሁም። አጭበርባሪው ካድሬ ይሰርቃል፣ መልሶ ኦሮሞ፣ አማራ ያለ መጠቀም ያደርጋል። እናንተ ክብራችሁን መጠበቅ አለባችሁ ሲሉ አብይ በወቅቱ በነበረ ዝግጅት ላይ ገልጸው ነበር። ሲቀጥሉም የትኛውም ካድሬ የእናንተን ሩብ አያህልም። በጭንቁ ጊዜ እናንተ ናችሁ ህዝቡን የያዛችሁት፣ የተዋጋችሁት፣ በቦቴ ውሃ ያጠጣችሁት ካድሬው አይደለም በማለትም አስረግጠዋል። ስለ ሰራዊት የፖለቲካ ግንባታ ወደ መዘርዘር ሲገቡ ደግሞ ሙያዊነትና አገራዊ ውቅርን ታሳቢ ያደረገ የሰራዊት ግንባታ መንግስታቸው እንደተከተለ በወቅቱ አብይ ገልጸዋል። የአዲስ አበባ ዩኒቨርሲቲው የሰላምና ደህንነት ጥናት ኢንስቲትዩት ባልደረባ ዶክተር ዮናስ ታሪኩ እንደ አውሮፓውያን አቆጣጠር December 2022 ባቀረቡት አንድ ጥናታቸው የኢትዮጵያ መከላከያ ሰራዊት ከኢህአዴግ ስልጣን ጀምሮ ያለፈባቸውን ተቋማዊ ውጣ ውረዶች በሰፊው ፈትሿል። The Red Book: The Political Foundation of the Ethiopia National Defense Force under the EPRDF በሚል ርዕስ የቀረበው ይህ ጥናት ከደርግ ውድቀት በኋላ ኢትዮጵያ ምን አይነት ጦር ሰራዊት ገንብታ እንደኖረች ብዙ ጉዳዮችን ይፈትሻል። ተመራማሪው በዚህ ብቻ ሳይወሰኑ በኢትዮጵያ የፖለቲካ ለውጥ ከመጣ ወዲህ በመከላከያ ውስጥ ተደረገ ስለሚባለው ሪፎርምም የተለያዩ ነጥቦችን ይፈትሻሉ። ትልቅ ቦታ የሚሰጠው የሰራዊት ግንባታ በግልጽ የሚታወቅ ዓላማ ላይ ተመስርቶ መካሄድ ያለበት ነው። የተገነባው ሰራዊት ዓላማውን ማሳካት ካልቻለ መገንባቱ ትርጉም የሌለው ይሆናል። አንድ ሰራዊት ዓላማውን እንዲያሳካ ተደርጎ ከተገነባ ግን ሰራዊቱን ለመገንባት የዋለው ጉልበት፣ ሀብትና ገንዘብ የባከነ አይሆንም ባይ ናቸው። የኢህአዴግ ስርዓት የሚከተለው አብዮታዊ ዲሞክራሲያዊ ርዕዮተ ዓለም ዋና ምሽግ የመከላከያ ተቋሙ እንደነበርም አስቀምጠዋል። የኢትዮጵያ የፖለቲካ ሁኔታ በጊዜ ሂደት እየተበላሸ መጥቶ የህዝቡ ቁጣ ገንፍሎ መንግስት ስልጣኑን የማጣት አደጋ በተጋፈጠበት ወቅትም ስርዓቱ መሸሸጊያ ወደሚለው መከላከያ መጠጋትን እንደመረጠም ያስታውሳሉ። ተመራማሪው በኢህአዴግ ወቅት የነበረው የሰራዊት ግንባታ ሂደት የአማጺ ቡድን ተዋጊን ወደ ብሔራዊ መከላከያ ሰራዊትነት የመቀየር ገጽታ እንደነበረው ያውሳሉ። የፖለቲካ ለውጥ በመጣ ማግስት መከላከያውን ሪፎርም የማድረግ ጉዳይ ገፍቶ ቢመጣም ነገር ግን የብሔርና የፖለቲካ ቡድን ሚዛንን ያላመጣጠነ ሰራዊት በመገንባቱ በሂደት በሰራዊት ውስጥ ጎራ ለይቶ መቆራቆስ እንደተፈጠረም ያወሳሉ። ይህ መከላከያውን ሪፎርም የማድረግ ጥረት ለውጥ አመጣ ቢባልም በሂደት ግን የግጭት ምንጭ ሲሆን መታየቱን አጥኚው ያውሳሉ። ከዚህ በተጨማሪም የመከላከያ ባለስልጣናትና ጠቅላይ ሚኒስቴሩ ጭምር ይህንን ጉዳይ በወቅቱ አምነው ነበር። የብሔር ፖለቲካ ቁርሾና የፖለቲካ ክፍፍል መጀመሪያ ሰለባ ያደረገው እኛን ነው ሲሉ በአንድ ወቅት የመከላከያ ህዝብ ግንኙነት ኃላፊ ኮሎኔል ጌትነት ተናግረው ነበር። ይሁንና ግን የሰሜኑ ጦርነት መቀስቀሱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በመከላከያው ላይ ትልቅ ሪፎርም በማድረግ ሰራዊቱ እንዲሻሻልና ወደ ከፍተኛ ደረጃ እመርታ እንዲያሳይ ከፍተኛ ጥረት ማድረጋቸውን ነው መረጃዎች የሚያመላክቱት።